እግዚአብሔር እንዲህ ይልሻል። ስለ ያዕቆብ በጣም የምትወጂው፣ በጣም የምትራሪው፣ በጣም የምትፈልጊው
በጣም Yes.
ህይወቱ መልካም አደርጋለሁ። ቀጥሎ ስለ ሰናይት
እህቴ።
እህትሽ የእሷ ጉዳይ ሁሉ ያማረ ይሆናል።
አሜን።
ከእሷ ጋር በተያያዘ ራሄል።
ራሄል ጓደኛዬ ናት።
አንቺ ጓደኛ ናት።
አዎ።
ነገሯን ሁሉ እኔ እቀይራለሁ፣ መልካም አደርጋለሁ።
አሜን። አሜን።
ደስታሽ ሙሉ ይሆናል።
አሜን።
የወደቀው ልብሽን እፈውሳለሁ።
አሜን።
ታሪክሽን እቀይራለሁ።
አሜን።
ይህ ወደዚህ አንቺ ከተማ እየቀየርሽ፣ ስራ እየቀየርሽ፣ ኑሮ እየቀየርሽ፣ ብዙ እየደከምሽ፣ ብዙ እየሮጥሽ፣ ያመንሽ ሁሉ እየካድሽ፣ አልሳካ ያለሽ፣ ለቤተሰቦቹ እንኳን ምስጢር መናገር የፈራሽ፣ ምክንያት መናገር ያልቻልሽ፣ ከኢትዮጵያ ውጭ በርካታ ቦታ ላይ ወዲህ ብቲ ወዲህ ብቲ ሁሉ ያልተሳካልሽ፣ ይሄ ኑሮ የማይኖረው ባልሽ ወይ ከአንቺ ጋር አይኖርም ጥሎሽ ሊሄድ ግን አንቺን ከተማ ቀይረሻል።
እውነት ነው።
በሱ ምክንያት ሰው አንቺ አተሻል፣ ደስታ አተሻል፣ ሰላም አተሻል።
አዎ። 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 አዎ።
ባልሽ ትላንትና ይፈልግሽ ነበረ። ከተወሰነ ጊዜ በኋላ ልጅ አትወልጅም ብሎ ጥሎሽ ሄደዋል።
አዎ።
ከዛ ግን በፊት በጣም ደስተኛ ነበርሽ። አሁን ሰላም አተሽ ነው ማለት ነው። እረፍት የለ፣ ሰላም የለም።
እውነት ነው።
ማትፈልጊው ቋንቋ ችለሻል፣ ከተማ ቀይረሻል። በብዙ condition አውሮፓ ውስጥ አንቺ ምን አለሽ?
እኔ ከአውሮፓ ነው የመጣሁት።
እህ እህ
ከሆላንድ ነው የመጣሁት።
የመጣሽው ከዛ ነው።
አዎ።
አንደኛ ሳትፈልጊ የሆንሽ ብዙ ጉዳዮችን አያለሁ።
እውነት።
እግዚአብሔር ግን እንዲህ ነው ያለኝ፣ የመጀመሪያ ሶስት ልጅ ትወልጃለሽ።
አሜን።
እልልታ ጭብጨባ ለጌታ ክብር።
አዋጅ ታውጆበት ሞቱን ስጠባበቅ፣ ከሳሹም ስፎክር፣ ነፍሱ ስትጨነቅ፣ ድንገት ሳይታሰብ ታሪክ ተገልብጦ ምስኪን ይዘምራል ከፍታውን ረግጦ።
እናንተ የዘጋችሁ መዝገብ ዛሬ ይከፈታል።
አሜን።
ባሏም አትወልጅም ብሏታል፣ እሷም አልወልድም ብላለች። አሁን ደግሞ ጌታ እንዲህ ይላል፣ ትወልጃለሽ።
አሜን።
ታሪካችሁን እቀይራለሁ።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
እኔ የምልሽ አሁን እሱ ሄዶ ሌላ አገባ?
አላገባም።
ሌላ አላገባም። አሁን ዛሬ ነው የምጸልየው፣ ግን ቀጣይ እንዲህ ይሆናል። ለምስክርነት፣ ለምስጋና ደስ እያለሽ እንደ ዛሬ ሳይሆን በክብር ቆመሽ ታገለግያለሽ።
አሜን። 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 አሜን።
እግዚአብሔር ከአንቺ ጋር ይሆናል።
አሜን።
ቤተሰቦች እኔ ቦታ አስይዛለሁ።
አሜን።
ከእንግዲህ በኋላ በእናንተ ቤት ውስጥ ያበደ ሰው አይኖርም፣ ኦቲዝም አይኖርም፣ ስኳር ግፊት አይኖርም።
አሜን። አሜን። አሜን።
ታሪክሽን እቀይራለሁ። ገና በክብር ትቀቢያለሽ።
አሜን።
ደስታሽ ሙሉ ይሆናል።
አሜን።
ያዥ እስቲ እንደዚህ፣ ያዥ እንደዚህ፣ ያዥ እንደዚህ። በጌታ በኢየሱስ ስም ትላንትና እምቢ ያለው አዋጅ ዛሬ ተቀየረ።
አሜን።
ያው ይሳካልሽ።
አሜን።
አሁን የምስጋና ጊዜ አለሽ።
አሜን።
ደስታሽ ብዙ ይሁን።
አሜን።
አንቺ ያዕቆብና ሰናይት ለምስጋና ትመጣላችሁ።
አሜን።
ሆኖልሻል።
እልልታ ጭብጨባ ለጌታ ክብር።
የተቋረጠው ትዳሬ የሚለው ጽሁፍ ነው የማየው። ለአንድ ሰው የተቋረጠው ትዳር
አዎ፣ ጽፌዋለሁ።
ምን ይላል?
ስለ ትዳር ነው።
ክፈት።
የመጀመሪያ ጽሑፍ ስለተቋረጠው ትዳሬ ነው የሚለው።
በደንብ ጨበጨበ።
እልልታ ጭብጨባ ለጌታ ክብር።
ቃል ካፍህ ከወጣ
ቆይ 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 ቆይ፣ እስቲ አንዴ ከፍ አድርጉ። አንዴ በፊታችሁ ያቆመኝ ጌታ ነው የምላችሁ። ለብዙዎቻችሁ እኔ ምንድን ነው የማየው? ከጥያቄያችሁ ፊት ለፊት ላይ tick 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 ተደርጎ ነው የማየው።
አሜን።
በጣም ይገርመኝ ልንገርህ፣ ትመሰክራለህ?
እመሰክራለሁ።
ትመሰክራለህ?
እመሰክራለሁ።
እሱ እኮ ማይቢ እኮ ስልኩን ጽፎ እኮ አስቀምጧል እኮ። ጌታ ግን ካሳየኝ መልስ እንዳለ አውቃለሁ።
አሜን።
የመጀመሪያ ለአንተ ብቻ አይደለም፣ ቤታችሁ ውስጥ በትምህርት፣ በስራ፣ በትዳር፣ በነገር ሁሉ ስኬት እስከማይኖር፣ አንዳችሁ ደግሞ ከአንዳችሁ እስከማትገናኙ ድረስ ሁሉ ርቆ ነው ማየው።
እውነት ነው።
ቀጥሎ አንተ በራስህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንተ ብዙ አይነት ስራ ጀምረህ ግን በሁሉ እንትን ፍሬያማ አንተ አይደለም።
እውነት ነው።
ትጀምራለህ እንጂ ይበላሻል። ጀምረህ ሁሌ ይበላሻል።
እውነት ነው።
እሷ ከአንተ መሆን አትፈልግም? አትፈልግም ባለቤት?
እሷ ትፈልጋለች፣ እኔ
አንተ ነህ እምቢ ያልከው?
አዎ።
እሷ ትፈልጋለች።
መጀመሪያ እሷ ናት ያልፈለገችው። በአንዳንድ የተበላሸብን ነገር ነበረ። እዛ እንትን አልኩ።
አንተ ስለ ጌታ ሁሉም ጉዳይ ይቅር ብለህ አሁን ከዚህ በኋላ ከእሷ መሆን ትፈልጋለህ?
የእግዚአብሔር ፍቃድ ከሆነ መሆን እፈልጋለሁ፣ ግን እንደ እኔ ፈቃደኛ አይደለም።
ዓላማ ይሆናል ለምን መሰለህ? አንተ እዚህ ነው የቆምከው አይደለም እንዴ?
አዎ። አዎ።
እኔ እዛ አይደለም ያልኩ፣ እዛ አይደለም ያልኩ፣ በዚህ ያው በጌታ ፊት ጌታ አሳኝ አይደለም?
አዎ።
ታዲያ እኔ አንተ ስልክን አይቼ አይደለም፣ ጥያቄ አይቼ አይደለም። ከምንም በላይ ጌታ የሚያውቀው ነገር አለ።
እውነት ነው።
ይሄ ጥያቄ አንተ እንደጻፍክ ጌታ አይቷል።
እውነት ነው።
ጌታ ደግሞ ካየ ያስተካክላል።
እውነት ነው።
እኔ ወደኋላ አንተ አሁን ተመልሰህ ያለው ጉዳይ ሁሉ አንተ shame ም ያዘ የማትል ከሆነ ዛሬ ልጸልይልክ። ባለቤትም መጣ፣ ገና ከእሷ ልጅ ትወልዳለህ።
አሜን።
ገና ከእሷ ትወልዳለህ።
አሜን።
እልልታ ጭብጨባ ለጌታ ክብር።
መታ አንድ ላይ ሆናችሁ በክራይ ቤት ሳይሆን እግዚአብሔር የራሱን ቤት ያዘጋጃል።
አሜን።
ደግሞ ታገለግላለህ።
አሜን።
አሁን 7 ዓመት ሙሉ አንተም አላገባም፣ አንተም አላገባም፣ እሷም አላገባችም።
አቤት። አላገባሁም። አላገባችም።
7 ዓመት ነው።
7 ዓመት።
7 ዓመት።
እልልታ ጭብጨባ ለጌታ ክብር።
ልጆቼ አይፈልጉም እንዴት ነው?
ይፈልጉኛል።
አሁን በዚህ ሰዓት ቆሞ ያለው የአንተ ስራ ይቀጥላል።
አሜን አሜን።
በድንገት ነው የቆመው አይደለ?
እውነት ነው።
እ?
እውነት ነው።
አላሰብኩም አንተ እንደዚህ እንደሚሆን።
እውነት ነው።
አንተ ትዳሬ ብቻ አይደለም ስራ ሁሉ ቆሞ ነው ማየው።
እውነት ነው።
ገላና
ገላና ወንድሜ ነው።
እ?
ገላና ወንድሜ ነው።
ገላና ወንድሜ ነው።
አዎ።
እሺ ቀጥሎ ማለት ነው አንተ እኮ አገልጋይ ነህ፣
አሜን።
ታገለግላለህ።
አሜን።
እስካሁን አታገለግልም?
እ?
አታገለግልም አንተ?
አገለግላለሁ ማለት በፊት በሽምግልና አገለግላለሁ በቸርቼ።
አዎ።
ከዚህ ጊዜ ጀምሮ ግን ትንሽ።
አንደኛ አንተ በክብር አሁን ታገለግላለህ፣ ልጆች በክብር ያድጋሉ።
አሜን። አሜን።
ዘርጋና አንቺ አልማዝ አታመልጭም፣
አንቺ አልማዝ አታመልጭም፣
አገባሻለሁ።
አገባሻለሁ።
እልልታ ጭብጨባ ለጌታ ክብር።
ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም። ላንተ የምሳነ ጠላት ምን ቢፎክር ለጥቂት ጊዜ ነው። አንተ ስትነሳ አራሻው ሲሆን ነው። ታቆማለህ ጠላት ዲያብሎስ ራስን በዘይት ትቀባለህ። የተዘጋውን ሁሉ ትከፍታለህ። ጠላት ዲያብሎስ አንደበትን በሳቅ ትሞላለህ። አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ።
አንተ ብዙዎችን ታስታርቃለህ፣ ብዙዎችን ትረዳለህ። ለብዙ አንተ በር ነው የምትሆነው። እግዚአብሔር ከአንተ ጋር ይሆናል።
አሜን።
ደግሞ ነገር ሁሉ ይቀየራል።
አሜን።
የደስታ ጊዜ ይሁንልክ።
አሜን።
ያው ምርኮ ተመለሰ።
አሜን።
ከዚህ በኋላ ክፉ አንተን አያገኘም።
አሜን።
ዛሬ ቃል አውጥቻለሁ። ከነ ልጆችህ ደስተኛ ሆነ ለመኖር ዘመን መጥቷል።
አሜን።
ሆኖልሃል።
አሜን።
ታላቅ በኃይል